ሰላም ጤና ይስጥልኝ ክቡራን የ YouTube channel ቤተሰቦቼ፣ የሰዓቱን አጫጭር ዜና ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በርከት ያሉ ዜናዎች በፍጥነት YouTube ላይ ሲጫኑ ቀድሞ እንዲደርሳችሁ፣ የማስታወቂያ ወይም የ notification ምልክት እንዲደርሳችሁ የ YouTube ቻናሌን subscribe በማድረግ የደውል ምልክቷን መንካት አትዘንጉ። ወደ መረጃዎቼ አለፍኩ። ክቡራን አድማጮቼ፣ ከመረጃ ዜናዎች የማሰማችሁ ሰበር ዜናዎች መካከል በቀዳሚነት በጅቡቲ አሜሪካንን ጨምሮ በርካታ ሀገራት የጦር ሰፈር መገንባታቸው ታውቋል። ሩሲያ አሜሪካንን አስጠነቀቀች። የወልዲያ ከተማ የጸጥታ ምክር ቤት ሰዓት እላፊ ገደቦች ላይ ማሻሻያ አደረገ። እስከ ፍጻሜው አብራችሁን እንድትቆዩ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተል። በጅቡቲ አሜሪካንን ጨምሮ በርካታ ሀገራት የጦር ሰፈርን መገንባታቸው ታውቋል። የጎረቤት ሀገር ጅቡቲ ሰባት ወታደሮች በታጣቂዎች እንደተገደሉባት ተገልጿል። በሰሜናዊ ጅቡቲ የሚንቀሳቀሱ የጅቡቲ ተቃዋሚዎች በሀገሪቱ ጦር ላይ በሰነዘሩት ጥቃት ሰባት ወታደሮች መገደላቸውን ሮይተርስ ዘግቧል። በጅቡቲ አሜሪካንን ጨምሮ አምስት የዓለማችን ባለጸጋ ሀገራት የጦር ሰፈራቸውን የገነቡ ሲሆን በአሁኑ ጥቃት እነዚህ ወታደሮች ባሉበት ነው ተብሏል። በጅቡቲ ወታደሮች ላይ የተፈጸመው የአሁኑ ጥቃት ዲሞክራሲ እና አንድነት ጥምረት የተሰኘ የተቃዋሚ ድርጅት መፈጸሙ ተገልጿል። ጥቃቱን እንዳደረሰ የተገለጸው አማጺ ድርጅት በበኩሉ በጅቡቲ ወታደሮች ላይ ጥቃት አለመፈጸሙን አስታውቋል። የጅቡቲ ፕሬዝዳንት እስማኤል ጉሌህ ባሳለፍነው ዓመት በተካሄደው ምርጫ በጠባብ ውጤት ማሸነፋቸው ይታወሳል። ጥቃቱን ፈጽሟል በሚል በፕሬዝዳንት እስማኤል ጉሌህ ክስ የቀረበበት ተቃዋሚ ድርጅት በፈረንጆች 1991 ላይ በስልጣን ላይ ካለው የሀገሪቱ መንግስት ጋር የሰላም ስምምነት ፈርሞ ነበር። የጅቡቲ መንግስት ቃል አቀባይ ኢብራሂም ሐማዱ በጅቡቲ ወታደሮች ላይ ጥቃት የፈጸመው በሽብርተኛ ድርጅት እንደሆነ ተነግሯል። በጅቡቲ ከአንድ ዓመት በፊት የጅቡቲ ከተማ ፖሊስ አሁን ክስ የቀረበበት ተቃዋሚ ድርጅት ገድሏል የሚል ክስ ቀርቦበት እንደነበረ በዘገባው ላይ ገልጿል። የ70 ሀገራት ወታደራዊ ተቋማት እና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ ነው። ሩሲያ በዩክሬን ምድር ምዕራባውያን ጋር እየተዋጋች እንደሆነ የሩሲያ መከላከያ ሚኒስተር ሰርጊ ሼጉ አስታውቋል። ከ7 ወር በፊት የተጀመረው የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ሲሆን ሀያላን ሀገራት ጎራ ለይተው ድጋፍ በማሰባሰብ ላይ ይገኛሉ። ለዩክሬን የረጅም ርቀት መሳሪያ ማስታጠቅ ቀይ መስመርን ማለፍ ነው ስትል ሩሲያ አስጠንቅቃለች። በዚህ ጦርነት ሩሲያ እንድትሸነፍ አሜሪካ እና የአውሮፓ ሀገራት ለዩክሬን የተለያዩ ዘመናዊ የጦር መሳሪያዎችን በማስታጠቅ ላይ ናቸው። ዩክሬንም ከእነዚህ ሀገራት የሚደረግላትን የጦር መሳሪያ በመጠቀም በሩሲያ ተይዘው የነበሩ ቦታዎችን መልሶ በማስለቀቅ ላይ ስትሆን፣ አሜሪካ የረጅም ርቀት ተምዘግዛጊ የጦር መሳሪያዎች እንዲሰጧት ጠይቃለች። ይህንን በተመለከተ አስተያየት የሰጡት የሩሲያ መከላከያ ሚኒስተር ሰርጌይ ሾይጉ ሀገራቸው በዩክሬን እያደረገች ባለው ጦርነት በተዘዋዋሪ ከምዕራባውያን ጋር ውጊያ ላይ መሆኗ አስታውቀዋል። ሚኒስትሩ የ70 ሀገራት ወታደራዊ ተቋማት በጦርነቱ ላይ በቀጥታም ይሁን በተዘዋዋሪ ለዩክሬን ወታደራዊ ድጋፍ እያደረጉ እንደሆነ አስታውቀዋል። እንዲሁም ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነ መናገራቸውን ሩሲያን ቱዴይ ዘግቧል። አሜሪካ ለዩክሬን ተጨማሪ የ11 ቢሊዮን ዶላር የጦር መሳሪያ ድጋፍ ልታደርግ መሆኑን አስታወቀች። ሩሲያ ከዚህ ቀደም ለዩክሬን የረጅም ርቀት ተምዘግዛጊ የጦር መሳሪያ ማስታጠቅ ማለት ቀይ መስመርን ማለፍ ነው ስትል በተደጋጋሚ ማስጠንቀቋን ይታወሳል። የወልዲያ ከተማ የጸጥታ ምክር ቤት የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል። የወልዲያ ከተማ የጸጥታ ምክር ቤት የከተማዋን አሁናዊ ሁኔታ መነሻ በማድረግ በጣለው የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል። የከተማዋ የጸጥታ ምክር ቤት ከዛሬ መስከረም 28 ቀን 2015 ዓ.ም ጀምሮ ተግባራዊ የሚደረግ መሆኑን አስቀምጧቸው በነበሩ የሰዓት እላፊ ገደቦች ላይ ማሻሻያ አድርጓል።
በዚህ መሰረት የከተማዋን መዋቅራዊ ሁኔታ መነሻ በማድረግ ለእግረኛ ተቀምጦ የነበረውን የ2 ሰዓት እላፊ ገደብ 4 ሰዓት በማድረግ ማሻሻያ አድርጓል። ለተሽከርካሪ ተቀምጦ ሲተገበር የነበረው 1 ሰዓት እላፊ ገደብ 3 ሰዓት በማድረግ ጥሏቸው በነበሩ የሰዓት እላፊ ገደቦች ላይ ማሻሻያ ማድረጉን የከተማዋ የጸጥታ ምክር ቤት አስታውቀዋል። ማሳሰቢያ፣ ከዚህ በፊት የከተማዋን ወቅታዊ ሁኔታ ታሳቢ በማድረግ በከተማዋ የጸጥታ ምክር ቤት የተቀመጡ ክልከላዎች ባሉበት የሚቀጥሉ መሆኑን የወልዲያ ከተማ አስተዳደር የጸጥታ ምክር ቤት አስታውቋል። ፖሊሱን ፖሊስ ገደለው። ትላንት ምሽት የካ ኮተቤ ፖሊስ ጣቢያ shift ለመቀየር 30 ደቂቃ ለምን አረፈርክብኝ በሚል ነው የፖሊስ አባል ጓደኛውን በጥይት ተኩሶ የገደለው። ዘገየህብኝ በሚል ግድያ የፈጸመው አባል ወዲያውን ተይዟል። ክቡራን አድማጮቼ፣ ለሰዓቱ ብታዳምጧቸው ያልኩትን አጫጭር ዜና እነዚህ ናቸው። በቀጣይ ቪዲዮ እስከምንገናኝ ቸር እንቆይ።